ጤና ይስጥልኝ። የሳምንት ጨዋታችን ተጀምሯል። እንዴት ናችሁ? እኔ ሰመረ ባሪያው እባላለሁ። የሳምንት ጨዋታን በኤንቢሲ ቴሌቪዥን ዘወትር በዚህ ሰዓት ታገኙታላችሁ። ማህበራዊ ጉዳዮቻችንን እያነሳን ነው የምናወራው። በሳምንት ጨዋታ በነፃነት አንዳንድ ጉዳዮችን እናነሳለን ማለት ነው። መልእክቶች ትልኩልኛላችሁ፣ ይደርሰኛል። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ group አለኝ፣ ቻናል አለኝ፣ የቴሌግራም ቻናል አለኝ። ያለፏችሁን ጨዋታዎች ደግሞ ዩቲዩብ ላይ subscribe እያደረጋችሁ ማግኘት ትችላላችሁ ማለት ነው። ዛሬ ልናነሳ የፈለግነው የተወሰነ ጉዳይ አለ። እንግዲህ ክረምት እያለቀ ነው፣ አዲስ ዓመት እየመጣ ነው። ስለዚህ ከአዲስ ዓመት ጋር ተያይዘው የሚመጡ ብዙ concern ኦች አሉ። ስለ በዓሉ፣ ስለ አዲስ ዓመቱ next week በቀጣይ ሳምንታት እናወራለን። ዛሬ ሰሞኑንም ሲነሳ ስለነበረ ስለ አንድ matter ነው ማውራት የፈለኩት፣ ስለ አንድ ጉዳይ አንስቶ ትምህርትን በሚመለከት። እንግዲህ አዲስ የትምህርት ዓመት በመጣ ቁጥር ሁልጊዜ እዚህ ሀገር ውስጥ ከትምህርት ፖሊሲው ጋር የተያያዘ፣ ከትምህርት አሰጣጡ ጋር የተያያዘ፣ ከትምህርቱ ጥራት ጋር የተያያዘ በጣም ብዙ ነገሮች አሉ። አሁን ደግሞ ለየት ያለ ነገር ሰማን። ለመጀመሪያ ደረጃ ትምህርት መግቢያ የመግቢያ ፈተና ይሰጥ፣ የብቃት ማረጋገጫ የሚል ነገር አመጣችኋል። ወይ እኮ ልምድ መቼም ይቀሰማል። እኔ ከብዙ ሀገር ልምድ ሲቀሰም አውቃለሁኝ። እንደዚህ ሀገር ግን የተሳሳተ ልምድ የሚቀስም ሀገር አይቼ አላውቅም። እኔ ምን አይነት አቀሳሰብ ነው የምትቀስሙት ግን እንዴ? ንብ ሆኖ እኮ ልምድ እንደመቅሰም ማለት እኮ ነው። አሁን እናንተ እየቀሰማችሁ ያላችሁት ከየት የመጣ ልምድ ነው ይሄ? የመጀመሪያ ደረጃ ትምህርት ተማሪዎች ማለት እኮ እስቲ እንደ ግልጽልጽ አድርገን እናወራው። አንደኛ ክፍል ማለት ነው የመጀመሪያ ደረጃ ትምህርት ተማሪ ማለት አንደኛ ክፍል የመግቢያ ፈተናና ለትምህርቱ ብቁ መሆኑን ማረጋገጡን ሲወስድ አስቡት እስቲ። አንደኛ ክፍል ከ KG ይመጣል። በእኛ ጊዜ ከቄስ ትምህርት ቤት መጥተናል። እኔ ከቄስ ትምህርት ቤት ማረጋገጫ አምጡ ብንባል ያኔ ምን እንደሚውጠን ባየው ደስ ይለኝ ነበር። አሁን ግን እነማንን ነው የመግቢያ ፈተና የምትፈትኑትና ብቃታቸውን የምታረጋግጡት እነማንን ነው? ይሄ በጣም መታወቅ አለበት። ሲጀመር በዛ እድሜ ያሉ ልጆች psychologically ዝግጁም አይደሉም። ፈተና ወድቀሃል ሊባል ነው ያለች ትንሹ ልጅ ፈተና ወድቀሃል፣ ስለዚህ ከ KG ፈተና ስለወደቅ አንደኛ ክፍል አትገባም፣ ደግመሃል። እንዴት በእንደዚህ አይነት ምት የትምህርት ዘመኑን ይጀምራል የሰው ልጅ? ስለዚህ ይሄ ሊታሰብበት ይገባል። እኔ ምን አይነት ጥናቱ ተሰርቶ አልቆ ይላል። የት ነው የምታጠኑት ግን? እኔ እኮ ግር እኮ አለኝ እኮ። ጥናቱ ተሰርቶ ካለቀ እንደው ምን ሲሆን ጥናቱ አብዶ ነው ምን ሆኖ suggest ያደርገው የአንደኛ ክፍል በብቃት ይግባ ጥናት ምን አይነት ጥናት እንደሆነ እኮ ግራ ይገባኝ። ስለዚህ ከዚህ ዝግጅት አንጻር እንደው ከዚህ ተነስቼ ይሄ ጉዳይ በጣም ሳሳሰበኝ ስለነበረ ሰሞኑን ከዚህ ተነስቼ ስለ ትምህርት ጥራታችንም ስላለው ነገሮችም እንደው አንዳንድ ነገሮች ማንሳት ስለሚገባ ነው ይህንን ፕሮግራም ዛሬ ያሰብኩላችሁ። So ከዚህ ከብቃት ምዘናው ፈልግ አያስፈልግም፣ እንደኔ እንደኔ አያስፈልግም ማለት በመጀመሪያ ደረጃ በዚህ ደረጃ ትምህርት ቤት የሚገቡ ልጆች የብቃት ጉዳይ ሳይሆን ከትምህርት environment ጋር የመላመድ ነገር፣ ከጓደኞች ጋር ተግባብቶ የመማር ነገር፣ ከመምህራን ጋር የመታዘዝ ነገር፣ ይሄ ነገራቸውን የሚፈተነው እንጂ academic ብቃታቸው አይፈተንም። Academic ብቃትማ ሊማሩ ነው የመጡት፣ ገና ሀ ሁ ሊሉ ነው የመጡት። ስለዚህ ያንን ነገር ደግሞ በፈተና አታረጋግጡም። አንድ ልጅ ለትምህርት ተነሳሽነት ያለው መሆኑን፣ ከጓደኞቹ ጋር እንደሚግባባ፣ በምሳቃ እንደማይደባደቡ፣ እንደዚህ አባት አንቺ እንደማይባባሉ በፈተና እንዴት አድርገህ የምታረጋግጠው? በመግቢያ ፈተና ትርጉም አይሰጥም ጭራሹ። እንደዚህ አይነት ነገሮች መታሰብ አለባቸው። ሁለተኛ የልጆቹን ሞራል ይነካል። ወድቀሃል ሂድ ወደ ቤትህ አይባልም። ፈተና መቼም ወድቀሃል ወይ አልፈሃል ነው አይደል? ስለላ ካልሆነ በስተቀር ስለላ ከሆነ ወድቀሃል አልፈሃል የለውም። ዝም ብለህ ጥያቄ ትጠይቅና ሂድ ትባላለህ። ያው ምን ታውቀዋለህ ምን እንደሆነ፣ ወይ ትገባለህ ወይ እንትን ትላለህ ነው። ልጆቹን ልሰልሏቸው ነው ያሰባችሁት ግራና ይሄ እንደ ራቅ ተደርጎ መታሰብ አለበት። ጥናቱ አጥኚ ቡድን ምናምን የሚባሉት ወይ አበሉ ምሰሩና ዝም በሉ በቃ። እንደዚህ አይነት የማይሆን conclusion ላይ መድረስ አስፈላጊ አይደለም። ስለዚህ ይሄ totally ሊታሰብበት የሚገባ ነገር ነው። ወደ ትምህርቱ ጥራት ስንገባ ግን ሁለት አይነት ነገር ማንሳት እፈልጋለሁ። አሁን ብዙዎቻችን ወላጆች እንግዲህ የግል ትምህርት ቤቶች ልጆቻችንን እናስተምራለን፣ የመንግስት ትምህርት ቤት እናስተምራለን። የትምህርት ጥራቱስ እንዴት ነው የሚባለው ነገር ብዙዎች ታነሱታላችሁ። እኔ ዛሬ ዘርዘር አድርጌ ማነሳዋለሁ ስለሱ ጉዳይ። የግል ትምህርት ቤቶችን በሚመለከት በመጀመሪያ ደረጃ የግል ትምህርት ቤት ልጆቻችንን ስናስተምር እንግዲህ ሁሉንም የግል ትምህርት ቤት ማለት አይደለም፣ እንደ ሁሌ balance እንደሚደረገው ላድርገው ያህል የትኞቹን የግል ትምህርት ቤት እንደማወራ ወላጆቹም ታውቁታላችሁ፣ ትምህርት ቤቶቹም ታውቁታላችሁ። የግል ትምህርት ቤቶች ወላጆች ልጆቻቸውን የሚያስተምሩት normally የተሻለ ትምህርት ያገኛል፣ እንደው ጥሩ afford አደረኩ የሚሉ፣ አንዳንድ ደግሞ ያው በገንዘቡ ሁሉም ነገር መገላገል የሚፈልግ ወላጅም አለ። እውነት ነገር ጥሩ ትምህርት ቤት ያስገባሁት አስጠኝ እዛው ነው፣ እዛው ያስጠኑታል፣ እዛው ይበላል፣ እዛው ይጠጣል፣ ሊተኛ ነው የሚመጣው። በቃ ተገላገልክ። አርጀንቲና የት ነው የምትገኘው? ሂድ ግባና ተኛ ከማለት በአርጀንቲና ጉዳይ ከወለድከው ልጅ ጋር ከመጣላት አንተ ጂኦግራፊ አታርፍማ፣ ምንም አልባነንክም። ስለዚህ እንደዛ አድርገው አጠቃለው የሚልኩም አሉ። ዋናው ግን የግል ትምህርት ቤቶች አሁን advantage ኣቸው ልዩነታቸው ምንድን ነው? እንደው የግል ትምህርት ቤት ከሚለው አእምሯችሁን ውስጥ ከሰረጸው ብዙ ብር ከፍለን እውቀት የምናገኝ ከሚመስለን እሳቤ ውጪ የምር የግል ትምህርት ቤቶች ልዩነታቸው ምንድን ነው የሚለውን በተለይ አንዳንዶቹን ትምህርት ቤቶች ማንሳት እፈልጋለሁ። ካጀማመራቸው ይጀምራል። ከ KG እንጀምር እስቲ። የግል KG ሰፈር ውስጥ ቤት ትከራያለህ። የሆነ ቪላ ቤት ትከራያለህ። በፊት እኛ ሰፈር በፊት አልጋ ቤት የነበረ ቤት KG ከፍቷል። ስንት ታሪክ የተሰራበት አልጋ ቤት እኮ ነው። አልቤርጎ ይሰውረን።
እና 1A ይላል። 1A ቁጥር 2 ቁጥር ክፍል የነበረው ነው። KG 3 ው 5 ቁጥር ክፍል የነበረው ነው። እዛም እንደሚሰራ ይሄ ቴሌቪዥን ነው፣ አልናገርም፣ ራሳችሁ ድረሱበት። ስለዚህ እሱም መጥቶ ቀባባ፣ ትልቅ የቀጭኔ ለጥፎ ከታች duck ብሎ ጻፈበት። ቀጭኔና ዳክዬ ያለውን ልዩነት እሱንም ታውቁታላችሁ። KG ነው። ማንም ዞር ብሎ ሀይ የሚለው ሰው የለም። በቃ የትምህርት ቢሮ ይመጣል፣ ይሰጠዋል። ልክ ነው፣ አሟልቷል፣ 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 አሟልቷል ይላል። ልጆች ከሰዓት በኋላ እንቅልፍ ሲባል አንድ ክፍል ውስጥ ሊቢያ በኮንቴነር የሚሄዱ ሰዎች መስለው ላይ በላይ ተደራርበው ተኝተው በመስኮት ስታይ ታዝናለህ። ሺህ ከምናምን ብር ከፍለህ ልጅን ስደተኛ አስመስለህ ወይ ብትልካቸው ይሻላል አንድ ፊቱን ቢሞክሩ። ይሄ ምን አይነት አከፋፈት እንደሆነ የሚከፈተው ራሱ ከመነሻው ይጀምራል። ተቆጣጣሪ የለም። በአፋችን ዝም ብለን በየተሽከርካሪ ወንበር ላይ leather ላይ ተቀምጣችሁ ባለስልጣኖች የትምህርት ጥራት ፖሊሲውን ለማስተካከል የተደረጉ እርምጃዎች ወርዳ አይተሃል። የተደረጉ እርምጃዎች ይሄ እርምጃ መሆን የለበትም። እንደዚህ ታጉረው ልጆቹ የግል ተብሎ ያም ተከፍሎ ማለት ነው። So ከዚህ ይጀምርና እንደው የግል ትምህርት ቤት ፋይዳው ምንድነው? ከዚህ ይጀምራል። አንዳንዶቹ በታሪክ አይሆኑም፣ በቃ ከነጀመራቸው። ሁለተኛ ከፍ እያልክ ስትሄድ በ facility ደረጃ የግል ትምህርት ቤት ምን አለው? የመንግስት ትምህርት ቤት ምን አለው? ትምህርት ቤት ሁሉንም ዘርፍ ያስተምራል። ሁሉንም ዘርፍ ያስተምራል ማለት የቀለም center ነው፣ የ academic center ነው፣ የምትማርበት ነው። ዘርፉ ሰፊ ነው። ኬሚስትሪ ትማራለህ፣ ፊዚክስ ትማራለህ። በእኛ ጊዜ agriculture ተምረናል፣ wood work ተምረናል፣ ኑሮ ዘዴ ተምረናል፣ ጥልፍ ጠልፈናል። ዝምዝም እንትን ጥልፍ፣ ዘንባባ ጥልፍ ተወጋግተን እንደዚህ በቃ እንትን ነው። አሁን እኔ ልብሴ ቢቀደድብኝ እሰፋለሁ። እድሜ ለአራተኛ ክፍል ኑሮ ዘዴ አስተማሪያችን፣ የምሬን ነው የምላችሁ። ማንም አስተምሮኝ አያውቅም። መርፌ እንዴት ነው የሚያዘው? እኩል አድርገህ ክሩን ቋጥር ማለት ነው። So ለዚህ የሚሆን facility እስቲ አሁን ባለው እንኳን ምንድን ነው የግል ትምህርት ቤት ያለው facility? የመንግስት ትምህርት ቤትን አንዳንድ ሰዎች ታጣጥላላችሁ። የመንግስት ትምህርት ቤት ነው ልጄ facility የተሟላለት። ሁለት የተንጣለለ የእግር ኳስ ሜዳ ያለው ኮከበ ጽባህ፣ basketball ሜዳ፣ የኬሚስትሪ lab መዓት፣ የ wood workshop፣ እርሻ garden ብትል ካሮት live ነቅለህ የምትበላበት፣ በዩቲዩብ ሲነቀል የምታይበት አይደለም። ይሄ ሁሉ የተሟላለት የመንግስት ትምህርት ቤት አለ። እስቲ ከግል ትምህርት ቤቶች ውስጥ ከተወሰኑት ቆየት ካሉት የድሮ community ትምህርት ቤቶች በስተቀር አሁን እከሌ አካዳሚ፣ እከሌ center እንደ ቅድሞ ቤርጎ የተከፈተው፣ እስቲ አንዱ ቦታ ግቢያቸው ውስጥ የስፖርት ማዘውተሪያ አንድ ስታንዳርድ ሜዳ ያለውን ግቢ ንገሩኝ። እኔ የለም። እንዴት እግር ኳስ ህፃን ልጄ ላይ ጽንሰ ሀሳብ እንዴት ይሆንበታል? ሜዳ እንኳን ሳይ እንዴት ያድጋል? ያ ሁሉ ብር እየከፈልኩ ነኝ። ይሄንን ተቆጣጥሮ ስታንዳርድ አታሟሉም። ደረጃ 1 ትምህርት ቤት ወይ ደረጃ 2፣ ደረጃ 3 በሏቸው። በግሉ ዘርፍ የተሰማሩ ትምህርት ቤቶች ጫብ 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 እንዴት እንደምትንጨባጨቡ እንዳው ስትገናኙ ግን ስብሰባ ላይ ይሄ ሁሉ ይደረጋል። ምንም ስታንዳርድ የለም። እስቲ አንዳቸው lab ትልቅ ላብራቶሪ ያላቸው ትምህርት ቤቶች ንገሩኝ። በ high school ደረጃ ኬሚስትሪ ያስተምራሉ። ምንድን ነው ያላቸው? እነዚህን ስታንዳርዶች የሚቆጣጠር አካልም የለም። ሲጀመር ምን ያደርጋሉ? Game room game room ይልሃል። ልጅ ምንም ያክል screen ላይ እረፍት ላይ ወጥቶ ገሽ ገሽ ገሽ። የአገሪቷ ጉዳይም እንደዚህ ሆነ። እንደዚህ አይነት ስልጠና እየሰጣችሁ በገንዘቤ ልጄ ሲጋጩ ይላል ቀኑ ሙሉ። እኛም እዚህ ስንጋጭ እንውላለን ሀገር ውስጥ የሬዲያ። ለማንኛውም ብዙ ሀሳቦች አሉ የምናነሳቸው። እስቲ ነው ከስነ ምግባር አንጻር፣ ከዲሲፕሊን አንጻር፣ ኢትዮጵያን ከመውደድ አንጻር፣ ኢትዮጵያዊ ዜጎችን ከማፍራት አንጻርስ የግል ትምህርት ቤቶች እንዴት እንዴት ይመስላሉ? አዲስ season ነው እያሰብንበት፣ አዳዲስ ልጆች የምናስገባ ልጆች ሰዎች የትምህርት ቤቱን quality ግል መንግስት ብላችሁ ወደ ተካፍሉ አይደለም ስታንዳርዱ ምን አሟልቷል የሚለውን ነገር ማሰብ ስለሚኖርባችሁ ስለነሱ ደግሞ እናነሳለን። ተመልሰን መተናል። በመከታተል ላይ የምትገኙት የሳምንት ጨዋታችንን ነው። እኔ ሰመባራው እባላለሁ። ጉዳያችንን እንቀጥላለን። ማህበራዊ ጉዳዮች ነው እያነሳን ያለነው። ከትምህርት አንጻር ነገሮችን እያነሳን ነበር፣ ስለ ግል ትምህርት ቤቶች፣ ስለ መንግስት ትምህርት ቤቶች። በአብዛኛው ግን የግልና የመንግስት ከሚለው ተቋማዊ አደረጃጀት ውጪ ስለሚሰጠው አገልግሎት፣ ስለ facility ነው እያወራን ያለነው። ምንድን ነው ሌላው ማንሳት ያለብን ነገር? ከሞራልና ከኢትዮጵያዊነት አንጻር ትውልድን ኢትዮጵያን እንዲወድ አድርጎ፣ ሀገሩን እንዲወድ አድርጎ፣ patriot የሆነ ስሜት እንዲሰማ፣ አገር ወዳድ አድርጎ ከማነጽ አንጻር የግል ትምህርት ቤቶች ሚና ተፈትሿል ወይ? እንደኔ ሀሳብ አልተፈተሸም፣ አልተጠየቀም ጭራሽ። ይሄ በጣም ሊታሰብበት የሚገባ ነው። ምንድን ነው ነጥቡ? መጨረሻ ላይ አስተማርከው፣ ተማረ፣ ፊዚክስ አወቀ፣ ኬሚስትሪ አወቀ፣ የሆነ ዘርፍ ላይ ወደደ፣ IT ወደደ፣ app developer ሆነ፣ የሚገራርም app ሰራ። እችን ሀገር አይወዳትም። ይህ እናንተ ሀገር ይላል። አተረፍክ አላተረፍክም ከስራል። ያሳደግከው ፈረንሳዊ ነው ወይ አሜሪካዊን ያሳደገው ቱሪስት ነው ያሳደግከው። ትምህርት ቤቶቹ አንዳንዶቹ ትምህርት ቤቶች አቋማችሁ ራሱ አዲስ አበባ ውስጥ ተቀምጣችሁ የፈረንጅ አቋም ነው ያላችሁ። እንዴት ሰው ኢትዮጵያ ውስጥ ተቀምጦ በኢትዮጵያን ብር ደሞዝ እየከፈለ በኢትዮጵያውያን ብር ትርፍ እያተረፈ፣ በእኔ ገንዘብ፣ በእኔ ጓደኞች ገንዘብ፣ በሌሎች ወላጆች ገንዘብ ራሱ ኑሮውን እየገነባ እንዴት እችን ሀገር የሚጠላ ትውልድ ለማፍራት ደፋ ቀና ይላል ቀኑ ሙሉ? ባህሉን የማይወድ ራሱን የሳተ ሰው ለማፍራት እንዴት ደፋ ቀና ትላለች? ከአገባቡ ይጀምራል። ትምህርት ቤት ጠዋት ልጆቹን ሬሳ አስክሬን አስፈጻሚ የመሰሉ ኮፍያ ያደርጉ ዘበኞች በር ከፍተው እንዲህ ስላስወረዱልህ በአንተ ቤት አሁን ትልቅ ነገር ያደረክ መስሎሃል። እንትን school ለሚማሩት ምናምን ትላለህ። ገብቶ ምንድን ነው አማርኛ የተናገረ ልጅ ይጠቆምበታል እጁን። Miss አማርኛ ተናገረች፣ በእንግሊዝኛ ነው ክሱ። የአማርኛ ፕሮግራም ስለሆነ የእንግሊዝኛ ክስ አላቀርብም እዚህ ተብሎ ተማሪ ሁሉ ቡ እስከሚለው ድረስ ህፃን ልጅ ተሸማቆ እንደዚህ አፍሮ በዛ በልጅነት አእምሮ ለምን አማርኛ ስላወራ እና አድጎኛል ቢወደን ነው የሚገርመኝ። እንደዚህ አይነት ሰው እያሳደጋችሁ እንዴ Miss ስትባይ ራሱ እንዴ ዘርፈሽዋል ሆኖ ስምሽ Miss እንደው አይደብርሽም? እትዬ አይሉሽም እንዴ? ምን ችግር አለው? ምን ማለት ነው? ዘርቱን ብሎ Miss ምንድን ነው? አጎናፍር ብሎ ሚስተር ምንድን ነው? እንዴ ጋሼ አትባልም እንዴ? ተከብረ ከነ ኢትዮጵያዊነት ልጆቹን ጋሼ እትዬ ብታስተምሯቸው ምን ችግር አለው? Miss mister አዲስ አበባ ከተማ ውስጥ ለሚሰራና ኢትዮጵያዊ ለሆነ ሰው የሚስተር አባዜ ከልጅነት ጀምሮ ከመቼ የመጣ ነው? እኔ በታሪክ የማይገባኝ ይሄ ነው። ሬዲዮ ትምህርት ስንማር በፊት መምህር ተማሪዎች መምህር ጥያቄ አለኝ ምናምን ይባላል። እኔ በእንደዛ ያደግነው። ሚስተርን ያመጣችሁት አሁን የሰለጠናችሁ ሰዎች መሆናችሁ ነው። ይሄ normally ልጆችን ከመቅረጽ አንጻር ምንም ትርጉም ያለው አለ። ማንም ግን እያስተዋለው አይመስለኝም። የወላጆች communication book ይባላል። ገንዘብ ስለከፈሉ እንግሊዝኛ የሚችሉ መስሏቸው ነው እንደ አብዛኞቹ አይችሉም እኮ፣ ኢትዮጵያውያን እኮ ናቸው ወላጆቹ ብር ያላቸው በብዛት። Communication book, the student's attitude ምናምን A box, text box B ምናምን በአማርኛ አጽፍም እንዴ? ከወላጅ ጋር communicate ለማድረግ አያቱ የላኩት ልጅ ሊሆን እኮ ይችላል። ደህና ትምህርት ቤት ገባል የሚለው ትልቅ ሴት ሊሆኑ ይችላሉ። ኢትዮጵያዊት ናቸው። የቋንቋችን mode of communication የኛ የራሳችን የመግባቢያችን እንግሊዝኛ አይደለም አማርኛ ነው። እንግሊዝኛ ስናድግ ዩኒቨርሲቲ ስንገባ በተጽዕኖ በምናምን እየቀላቀልን እንደምናወራው አሁን ግድ የለም ከዚህ ከትምህርቱ ከቀለም ትምህርቱ ከ academics የመጣ ሊሆን ይችላል። እንደ ስረ መሰረት ግን አማርኛን ጠልተህ እንግሊዝኛ የምትማረው አይደለም። ብዙ የግል ትምህርት ቤት እያደረገ ያለው እንደዛ ነው። እንግሊዝኛ ነው የምትማረው፣ መዝሙሩ የእንግሊዝኛ ነው። ኢትዮጵያ ውስጥ ተረት የጠፋ ይመስል የፑምክልና የሲንዴሬላ ቀሚስ፣ The Prince and the ምናምን Thieves የእንግሊዝ ተረት ታውቁታላችሁ። ቅዠት ነው የሚመስለው። ከ ghost እና ከእንትን ጋር የተገናኘ ነው የእንግሊዝ ተረት፣ እንደ ሃሪ ፖተር እንደ ምናምን የእንግሊዝ ሆኖ ጤነኛ ተረት አይቼ አላውቅም። እሱን ተሞልቶ ይመጣላል። Game room ተጋጭቶ ይመጣል። ልጁ ግር ብሎት ይመጣል። ፍሊት እንደተደፋበት ዝም እንደዚህ ብዝዝዝዝ ብሎ ይመጣባል። አንተ እሱን ስታርም ነው የምትውለው፣ ሲማር ነው የሚኖረው። ይሄ ልጄን በደላችሁብኝ ከፍዬ የዘመድ ባዳ አሳደግኩ በእናንተ የተነሳ። መግባባት እኮ አልቻልንም እኮ ከልጆች ጋር። አሁን ቋንቋ ሲሆን ተምረን እንግባባለን። Attitude አመለካከቱን እንዴት ነው የምንግባባው? ደንታ የላቸውም። በቃ እያወራ የሆነ ነገር ይዛሉ፣ ታብሌት ምናምን እያደረጉ። ሶፍ ዑመር ዋሻ ወከው I don't know, no idea። በገዛ ገንዘቤ no idea። ሶፍ ዑመር ዋሻ ትወጣታለህ ከዛ ትምህርት ቤት ኮከበ ጽባህ ትገባለህ። እኛ የተማርንበት ሰጥ ለጥ ብለህ ትማራታለህ። ይህንን የሚቆጣጠር የትምህርት ሚኒስቴርና የትምህርት ቢሮ ታዲያ መቼ ነው ይመጣልን? የኔ ጥያቄ። ይህንን መከታተል ያለበትስ ማን ነው? ወላጆች ቢያንስ እንዲባንኑና አደብ እንዲይዙ ራሱ ትምህርት ቤቱ እየሰራ ያለውን ነገር መናገር ያለበት ማን ነው? ግድ የለም ክፍያ ጨመሩ እንደዚህ እንደዚህ አልልም። ጨምሩ፣ ክፍያ ጨምሩ አልልም። ይበል ከፍለን የገባው መንግስት ድሮ ነው የተናገረው። መንግስት ትምህርት ቤት አመቻችቷል። የግል ትምህርት ቤት አለ። የግል ትምህርት ቤት ክፍያው ይሄ ነው፣ ከመረጣችሁ ከፍላችሁ ተማሩ ተባለ። እሺ መርጠን እየተማርን ነው። ትምህርት ቤቶቹን ግን አደብ አስይዙልን። እኔ ስለከፈልኳቸው ገብቼ management ኡን ማስተካከል አልችልም። ስለዚህ እናንተ አደብ አስይዙ፣ ግቡና ምን እያደረጋችሁ ነው? ይሄ ስታንዳርድ ተሟልተዋል፣ ይሄን ብላችሁ ጠይቁ። አንድ ቀን እንኳን እንዴት ገምጋሚ አካል አይሄድም? የትምህርት ቢሮ ተወካዮች የሚመጡት አመቱ መጨረሻ ላይ ለሚቀጥለው ዓመት የወላጆች ኮሚቴ ስብሰባ ሲደረግ ገንዘብ እንጨምር አንጨምር የሚለውን ጥያቄ ለማውራት ነው። የትምህርታችሁ ጥራትስ እንዴት ነው? እስቲ የዚህ ትምህርት ቤት ተማሪዎች በሀገራዊ ምናምን ውድድር ላይ ይቅረቡ፣ እስቲ እናያቸው ውጤታቸውን ምናምን የሆነ ነገር ይባላል እኮ። Total የውጭ ዜጎች ናቸው አንዳንዶቹ ትምህርት ቤት ተማሪዎች። መግባባት አትችልም። Skateboard ኣቸውን ይዘው ጠጉራቸውን ምን አድርገው hey yo ምናምን እንትና ምናምን ሲባል የት ሀገር ነው ያለሁት እንደው ግር እኮ የሚለኝ እኮ አንዳንዴ በቃ ይሄ እቺ ሀገር ለወደፊት የሚወዷትን ነው ማፍራት ያለብህ እንጂ እንደ ትውልድ የሚሸሿትን ማፍራት የለብህም። ቅዠታቸው አሜሪካን ሀገር የሆነ፣ ህልማቸው ፈረንሳይ ሀገር የሆነ፣ ሶፍ ዑመርን በታሪክ አላውቀውም ብላ የፈረንሳይ ሀገርን ቅኔ በአፏ የምትዘረዝር ቆማ እንደዚህ የምትቀኝ በቃ ልጅ አፍርተህ ምን አፈራው ነው የምትለው። ነገ ጠዋት እዚህ ሀገር ውስጥ እቺ ልጅ ብታጠፋስ እንዴት ይፈረድባታል? አሁን ሳታስተካክላት። ይሄንን የግል ትምህርት ቤቶች በጣም ልታስቡበት ይገባል። ትምህርት ቤት ትልቅ ተቋም ነው። በነገራችን ላይ እንደው መካሪ መካሪ አልጫወትባችሁ እንጂ ይሄንን point ግን ብትሰሙኝ ደስ ይለኛል። ትምህርት ቤት የገንዘብ ማትረፍ ብቻ ሳይሆን የኃላፊነት ተቋም ነው። ካልጠፋ ስራ ለምን ትምህርት ቤት ትከፍታለህ? አትነግድም? ህንፃ ሰርተህ አታከራይም? ተኝተህ አትበላም? ኪራዩን ቀላል እኮ ነው። ህንፃ ስራ፣ ትምህርት ቤት ሰርተህ ከመምህራን ደሞዝ ጋር፣ ከወላጅ ጋር፣ ከምናምን ጋር ምን አነታረከ? ደምህ ለምን ከፍ ይላል? ትውልድ ቀርጻለሁ ብለህ አስበህ ካልሆነ በስተቀር ይሄን ሁሉ መስዋዕትነት የምትከፍለው ለገንዘብ ከሆነ ፎቅ ስራ፣ ፎቅ ስራ፣ ሊፍት ግጠም፣ ሁለት ዘበኛ በር ላይ ትቀጥራለህ። እከሌ እከሌ ጥበቃ ድርጅት መኪና ጠባቂ ታደርጋለህ። በየወሩ account ውስጥ ብር ይገባላል። ለጥ ብለህ መኪናህን ቁልፍን እያቅጨለጨልክ ኑር። ትምህርት ውስጥ ገብተህ ትውልድን አታጣም። በቃ አትነካካ። ይሄ sensitive፣ በጣም sensitive፣ የምር ሀገራዊ ስሜት የሚሰማቸው ሰዎች፣ የምር ስለ ኢትዮጵያ የሚያማቸው ሰዎች፣ ነገ ጠዋት ይህችን ሀገር የሚረከብ ልጅ አፈራለሁ የሚሉ ሰዎች የሚሰማሩበት ዘርፍ ነው ትምህርት። እንዳልኩም ስቃይ አለው። ትጨቃጨቃለህ። ወላጅ ምናምን፣ ትምህርት ቢሮ፣ ተማሪ ውጤት፣ ሚኒስትሪ ይመጣል፣ ማስፈተን፣ የአስተማሪ ደሞዝ ምናምን፣ እቃ መግዛት፣ የማስተማሪያው ቦርዱ፣ ተማሪ እቃ ይሰብራል። ይሄን ሁሉ ጦስ የምትወጣው አገር የምትወድና የሆነ ዓላማ አለኝ ብለህ የምታስብ ከሆነ እንጂ ለገንዘብ ማዝ ውስጥ አትግባ። አንዳንዱ ለገንዘብ ነው አይመስለውም። ሆን ብለህ አማርኛ እንዳታወሩ፣ አማርኛ ያወራ አህያ ነው ተብሎ ይጻፋል እንዴ? Amharic speaking ብለህ የአህያ፣ እኔ በአይኔ ነው የምላችሁ፣ ምንም ዋሸት አያስፈልግም። የአህያ ስዕል ተስሎ እንደዚህ እንደ bubble እንደ ንግግር ተደርጎ አማርኛ ካወራው አህያ ነው እኔ ነኝ አማርኛ ማወራው የሚል ነገር የተጻፈበት የዛሬ ስንት ዓመት አይቻለሁኝ። አንድ international ትምህርት ቤት ተብሎ label የተደረገ ትምህርት ቤት እዚህ ከተማ በጣም ነው ያፈርኩት። እና ለምን እንደዚህ ይባላል ስላት፣ አዎ እኛ ትምህርት ቤት እንደዛ ነው፣ አማርኛ ቤታቸው ስለሚማሩ we don't support Amharic here ምናምን አለችኝ ሴትዮዋ። የእኛ ሰው ናት እኮ፣ የኔ ከኛ ጋር የተማረች ናት። እንደዚህ ማቃጠር ደግሞ ደስ አይለኝም። በቃ ይሄን አሁን ካላረምን ምንም ነጥብ የለውም። ነገ ጠዋት ሀገር የሚረከበን ሰው እንዳናጣ ለማለት ነው። ጨዋታው ሲጠቃለል ቁም ነገሩ እንደ ቁም ነገሩ ውሰዱልኝ፣ ጨዋታው እንደ ጨዋታው ውሰዱ። ሀሳቦቻችሁን ላኩና next week ደግሞ ሌሎች ነገሮች አንስተን እናወራለን። በዓል እየደረሰ ነው። በዓል እንዴት ነው የምናሳልፈው? ስለ በጎነታችን በዓል ላይ አንድ ላይ ማሳለፍ ስላለብን ለሚቀጥለው ዓመት ለኢትዮጵያችን ምን እንመኛለን? የእኛ ድርሻ ምንድን ነው? ዳር ላይ ሆነ መመኘት ነው። ሰላም እንድትሆን እመኛለሁ። እነ እንትና ተገደሉ like እያልክ ምኞት ይቅር የሚለው ጨዋታ ላይ በሚቀጥለው ሳምንት የተለያዩ ነገሮች እናነሳለን። ሀሳብ ላኩልኝ። የሳምንት ጨዋታ ከሰመረ ባሪያው ጋር የሚለው የፌስቡክ page አለ። Send message እያላችሁ በ page ኡ መላክ ትችላላችሁ። Group ኡን join አድርጉ፣ ሀሳቦች ይነሱበታል። ቴሌግራም ቻናል አለኝ። እንዲሁም ያለፏችሁን ጨዋታዎች ዩቲዩብ ላይ ማግኘት ትችላላችሁ። ቲክቶክ ላይ አጠር አጠር ያሉ ቪዲዮዎች አሉኝ። የቴሌቪዥን format ም ባይሆን ሌሎች ቪዲዮዎች ናቸው፣ ደስ የሚሉ ናቸው። ብታዩቸው ደስ ይለኛል። አንድ ሙዚቃ እንገባበዝ። ተመልሰን ስንመጣ የሳምንቱ top 10 አለ። ቆንጆ ቆንጆ ምስሎች አሉኝ። እነሱን ደግሞ አየት አየት እናደርጋቸዋለን። አብራችሁ ነው። ተመልሰን መጥተናል። መከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። አሁን ደግሞ የሳምንቱን top 10 የምናቀርብበት ሰዓት ላይ ተገኝተናል ማለት ነው። ምስሎቹ እናንተ የላካችኋቸው ምስሎች ናቸው። ያነሳነውን ጉዳይ የሚቀጥለው ሳምንት እናነሳዋለን ብያችኋለሁ። እንግዲህ የሚቀጥለው ሳምንት ስናነሳ ደግሞ ሀሳቦቻችሁን የምትልኩልኝ ከበዓል ጋር፣ ከመረዳዳት ባህላችን ጋር፣ በዓልን አብሮ ከማሳለፍ ጋርና እንደዚህ እንደዚህ አይነት ነገሮችን በሚመለከት አንዳንድ ሀሳቦች ስለምናነሳ ስለሱ ትልኩልኝ ያላችሁ። አሁን ምስሎቹን ማየት እንጀምራለን። ቆንጆ ቆንጆ ምስሎች ናቸው የተላኩት። እንግዲህ እስቲ ከመጀመሪያው ምስል እንጀምራለን። ይሄ የምትመለከቱት ምስል የዘመንን ልዩነት ለማሳየት የተላከልኝ ምስል ነው። እንግዲህ ይህን ይመስላል። የትኛው ዘመን የተሻለ ነው፣ የትኛው ዘመን ጥሩ ነው የሚለውን እናንተ ራሳችሁ የምትመዝኑት ሆኖ በፊት የነበረን ዘመን ይሄ የምታዩት ነው። በአንዴ የተተካ በቃ በሞባይል ጋዜጣ ተመልከት፣ አነባበብ እንዳለ ህዝብ ይሄ ነበር። በፊት click የምታደርገው ነው። Click ሶስተኛ ገጽ ወደ ገጽ 36 ዞሯል ብሎኝ የሆነ ጊዜ የማረሰው ቂም የያዝኩበት ግን መጨረሻ ጊዜ ጋዜጣ ያነበብኩት ያኔ ነው። ወደ ገጽ 36 ዞሯል ብሎኝ ጋዜጣው 34 ገጽ ነው ያለው። 36ን ከየት ላምጣው? የሆነ ጊዜ ጋዜጣ እዚህ እንደ አሸን ፈልቶ የነበረ ጊዜ ፈልጌ ፈልጌ 36 የለም፣ ወሬው እንደ ጠማ የወሬ ያለ ያስብላችሁ ብዬ ተውኩ። ከዛ ጀምሮ ጋዜጣ አላየሁም። አሁን አስታወሰኝ እሱን ሳየውና በዚህ ዘመን የነበራችሁ ተመልካቾች የማላቸው በጋዜጣው እንዲፏ ባለበት ዘመን ፒያሳ ቆሞ በሚነበብበት ጊዜ፣ 4 ኪሎ ቆሞ በሚነበብበት ጊዜ፣ አሁን ደግሞ ያላችሁ ወጣቶች ይህንን የበፊት ውስጥ ጥግም ይዘው ጋዜጣውን ላለመግዛት ነው። ከባለ ጋዜጣው ራቅ ብለህ መሄድ እዛው ታነብና ሳንቲም ነገር ጣል ታደርጋለህ ማለት ነው። ሙሉ ጋዜጣ 5 ብር ከምገዛ የ1 ብር አርዕስተ ዜና 50 ሳንቲም፣ አንድ ልጆች ዘገባ አጠር ያለች ዘገባ 1 ብር አንብበህ ትሄዳለህ። አንድ friend ኣችን ነበር ዩኒቨርሲቲ እያለን ርዕስ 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 ርዕሱን ብቻ 6 ኪሎ ነበርን። ልክ የካቲት 12 ጋር ኢትፍሩት ነበረች። ኢትፍሩት ዋጋ ይሄዳል። 10 ጋዜጣ ይገዛል። እያየ ከሆነ ታውቃለህ ማን እንደሆንክ። 10 ጋዜጣ ይገዛል። ርዕሷን ነው የሚያነበው። ከዚህ ርዕስ ከዚህ ርዕሱ ከዚህ ርዕሱ ያነባል። Dorm ይመጣል። ከዛ በኋላ የሚቀርበው ዘገባ እንደዚህ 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 እኮ እንትና እንደዚህ አረጉ። ኧረ አላለም ዝርዝሩ ያሉ ኧረ ያው ነው ርዕሱን አይቼዋለሁ። እንደዚህ እንደዚህ highlight የሚያነብሰው አለ በጣም በብዛት። ይሄ እንግዲህ የዘመን ማስታወሻ ብዬ ልጋብዛችሁ ብዬ ነው ምስሉን የተላከልኝ ምስል ያቀረብኩላችሁ። እስቲ ቀጣይ ምስላችን እንመለከታለን። ምስሎቹ እናንተ ራሳችሁ በተለያየ ነገር ግማሾቹ ራሳችሁ ያነሳችሁ፣ አንዳንዶቹ ደግሞ ከማህበራዊ ሚዲያ ላይ ተገርማችሁ ያያችኋቸውን የምትልኩልኝ ናቸው። ቀጥሎ ያለው ነገር እነግራችኋለሁ፣ አሳያችኋለሁ። ሳሩን መርገጥ ክልክል ነው፣ እከሌ እከሌ ቢዝነስ ምናምን ለልማት የተያዘ ይላል። የሁለቱን አስፋልት አካፋይ ነው ለልማት የያዘው በነገራችን ላይ። ሁለተኛ ሳሩን መርገጥ ክልክል ነው የሚለው ይሄ ዜብራ ነው የኔ ጌታ። ተሻግሬ ታዲያ ላይ ልብረር? ሳሩን መርገጥ ክልክል ነው ማለት ምን ላድርግልህ? ወይ ዜብራውን አጥፋው ቀለሙን። ተሻገሩ ካልክ በኋላ አትርገጥ ካልክ ምን እንደዚህ እንደዚህ ነው የሚበራው፣ እንደዚህ የሚሄደው ምንድን ነው አሁን? ይሄ በልማት የተያዘ ገብቶኛል። አላማሽ አልምቻለሁ ሳሩ ምናምን ትላለህ። ከዛ መሀሉ ያንተ ይሆናል። እንደ ልብ ማስታወቂያ ትለጥፍብናለህ። ከዛ ሰሌዳ ትሰቅላለህ። ትዳር ፈላጊ sugar daddy በዚህ ያለፈች እንትና በዚህ ሄደች፣ የመምሬ እንትና 16 በሽታ የተገኘላቸው ለገንዘብ ለማበረክትለት ምናምን ልለጥፍ። ዜብራ የሚባለው ነገር እኮ የሜዳ አህያ ወይ መጥቶ ይታሰራል እኮ። እውነት እኮ ምንድን ነው አሁን የዓላማው የሚለው ነገር መታየት አለበት። ሁሌ ዜብራ አለ፣ ቀጥሎ መሻገሪያ የለም። እህ አትርገጡ ሳሩን እየታሰበበት ምን መሰላችሁ ችግሩ? ዜብራው የሚቀባው ሳሩ ከተሰራ በኋላ ነው። ሳሩ ተሰርቶ መንገዱ አልቆ ዜብራ ረስተውናል። ዜብራ ባንሻገርም ችግር የለም ረስተውናል። ከዛ ሰው ይመጣል፣ የሆኑ ባለሙያ ይመጣሉ። እዚህ ጋር ግን እግረኛ ማቋረጫ የለውም። ይሄን እንከን አይቻለሁ በሪፖርት የታዩ ድክመቶች ይላል የመንግስት መስሪያ ቤት ሪፖርት። የዜብራ ማቋረጫ የሌለው በመሆኑ ሲደርሰው አለቃው እንዴ አሎ ዜብራ ማቋረጫ ወረዳ እንትን ምናምን ቀቡት እንጂ ማታ ቀቡት። ሰው ሲተኛ ማታ ቀለም ይቀባልና ጠዋት ስትሻገር ሳር ላይ እንዳትረግጥ ትበራለህ። እስቲ ቀጣይ ምስላችን እንመለከታለን። በራሪ በለው ወይም ሳሩን መርገጥ ክልክል ነው። ቀጣይ ምስላችን እናንተ የላካችኋቸው ምስሎች ናቸው። አዎ ቅድም ሳነሳው ከነበረው ነገር ጋር የሚያያዝ ነገር ነው። እንግዲህ ቀጣይ ምስላችን ይሄ የምትመለከቱት ከአንድ ትምህርት ቤት የተላከ ለ LKG እና ለ UKG ተማሪዎች የሚያስፈልጉ የትምህርት መሳሪያዎች ይላል። በወር 2000 ብር ትከፍላለህ። በነገራችን ላይ ይሄ የምትከፍለው ያው ለትምህርት ቤቱ ነው። የምዝገባ 1000 ብር ትከፍላለህ። እኔ የምዝገባን የሚያስረዳኝ ሰው ባገኝ የመጨረሻ ደስተኛ ነኝ። በቃ የምንድን ነው የምዝገባ ማለት? የምትጽፊበት ነው፣ የቢክ እስክሪፕቶ ነው። እኔ ልመዝግባት 1000 ብር ስጭኝና ልጄን ራሴ አንድ የተነሽልኝ ከወንበሩ ላይ ልመዝግባት ልጻፋት። የምዝገባ ምንድን ነው የምዝገባ? የመጀመሪያ ዓመት እሺ እንደው record ማድረጊያ ምናምን ነው። ሁለተኛ ክፍልም የምዝገባ፣ ሶስተኛ ክፍልም የምዝገባ፣ አራተኛ ክፍልም የምዝገባ። መዝጋቢዋ ከውጭ ሀገር ነው እንደምታመጧት፣ imported ናት፣ አበሏ ብዙ ነው። ለምን ወላጆች አልመዘገብም? እንደ ፊርማ ሰው ሲሞት እንደሚደረገው አስቀምጡልን መዝገብ። እየመጣን ልጄን መዝግቤ ልውጣ እኔ የምዝገባ። ቀጥለ ይሄን ይዘህ ትመጣለህ። 9 የተሸፈነ ባለ 50 ገጽ ደብተር ከላይ እያነበባችሁት ክቡራን፣ ለ KG ነው፣ ለ high school አይደለም፣ ለ KG ነው። 9 የተሸፈነ ባለ 20 እርሳስ በቅንፍ dot pencil፣ dot pencil፣ ይሄ ሌላ አይነት pencil አመጣለሁ ብትል አይቀበሉም። 7 መቅረጫ እንትን ነው። 8 ላጲስ ከሚጽፉት የሚያጠፉት ይበዛል። አንድ ፓኬት የጭቃ color crayon፣ አንድ ፓኬት የውሃ ቀለም ዳቪንቺ፣ 5 ሶፍት፣ 8 ማጣበቂያ glue፣ አንድ ፋይል ማስቀመጫ ፕላስቲክ folder፣ አንድ fastener፣ አንድ የህፃን መቀስ፣ አንድ የእጅ ፈሳሽ ሳሙና የሚታጠቡበት፣ አንድ ሽቅ ደስታ ወረቀት። ትምህርት በሚጀመርበት ዕለት ወላጆች ልጆቻቸው የሚማሩበት ግቢ መሳሪያ ትምህርት መሳሪያ ይዛችሁ ቅረቡ ይላል። እምከፍላችሁ ወጫችሁ ምንድን ነው እናንተ? እኔም ብቻ ንገሩኝ። በቃ ይሄን ሁሉ ካሟላው እኔ አላስተምረውም እንደ ቤቴ። እንዴት ነው ነገሩ? በየወሩ 2000 ብር ምናምን የምከፍለው እኮ ይሄን እንድታሟሉልኝ እኮ ነው። እጁን የሚታጠብበትን ሳሙና ሁሉ ልኬ ሌላስ ምን ልላክ? ሌላ እንዴት ነው ነገሩ? ወንበር ልላክ? የሚቀመጥበት ወንበር ከቤት ይምጣ። ዱካ ልላክ? ዱካም ይላካ ይላክ። አስተማሪ ስለምን አልክላችሁ? እናንተ ረፍት አድርጎ አትግቡ። ይሄን ነው ቅድም ያልኩት። ተቆጣጣሪ አካል የለም። ተዘረፍን፣ በአደባባይ ተዘረፍን። በቃ ይሄ የስንት ሰው ጩኸት እኮ ነው። ሰሚ ጠፋ እዚህ ሀገር፣ ማንም አይሰማም። የምትሰሙት ምርጫ ሲደርስ ወይ ደግሞ የሆነ ነገር ረብሻ ተነሳ ሲባል ብቻ ነው። ለምን ግልጹን አነጋገርም? እንደዚህ ስንበዘብ ጫፍ ጋር ስንደርስ እንሰማማለን። ለዛ እኮ የምንጋጨው መሮን ጫፍ ጋር ስንደርስ ነው የምትሰሙን። ምን ሆናችሁ ምትለኝ መሮኝ አናቴ ላይ ከፈላ በኋላ በትህትና መተህ ምን ሆናችሁ ትለኛለህ። እጣላለሁ። አንድ ራስን መጀመሪያ ልገነፍል ስል ነው ቆይተው ምናምን የምትለኝ። እስቲ አሁን በሏቸው እነዚህ ሰዎች እስቲ ሳንገነፍል ይሄ እኮ ችግር ገባ እኮ። እስቲ ቀጣይ ምስላችን እንመልከት። እኔ ብቻ አንዳንዴ ሶፍትና ሳሙና አንጡ ግን ብቻ ከባድ ነው።
ቀጣይ ምስላችን እንመለከታለን። ይሄ ምስላችን ቄራ ክብርት ከንቲባ በቅርቡ መርቀውታል። ይሄ መንገድ ከዋሻው ወጥታችሁ ወደዚህ ወደ ጎተራ የሚመጣው መንገድ ነው። መንገዱ መሀል አካፋይም የለውም። ከዚህ እግረኛ መንገድ ቀጥሎ የምታዩት የሰው ቤት ነው። ቀጥታ ቤት ነው። ይሄ መኪና ሰው ቤት ሊገባ ነበር። በነገራችን ላይ ሰው ቤት ሊገባ እግዚአብሔር የመለሰው። ማንም ሰው ደንታው እየሆነ አይደለም። ለትራፊክ ፖሊስ ሄደው ሲከሱ ምን ይሏቸዋል? መንገዱ ስላልተለመደ እስኪለመድ ትንሽ ጠብቁት፣ አሽከርካሪዎች እስኪለምዱት። ስንት ሰው ሲሞት ነው የሚለምዱት? እንዲህ ይባላል እንዲህ ሲጀመር እስኪለመድ ጠብቋቸው ማለት ምንድን ነው? ሰው እየሞተ ይለማመዳሉ እንዴ ሰው? ይሄ ignorant መልስ አትመልሱ። አናቅም የአባት ነው የእግዜር ነው አናቅም። እዚህ ላይ almost በየቀኑ መኪና እየተገለበጠ ነው። አሽከርካሪዎቹ ይመጣሉ፣ ማካፈያ የለውም። መሀል ላይ እዛ ጋም ያለው pavement አስፋልቱ መሀል ማካፈያ የለውም። ከዋሻው ስትወጣ አይናት ላይ ብልጭ ልባ አይን ላይ ነው መብራት፣ የምታውቀው ታሪክ የለም። ዘለ ቡና የጠጡ ሰው ቤት በመስኮት እንዴ! ይሄ ከስንት በቃ እዚህ ጋር ያሉት ሰዎች በሰቆቃ ነው እየኖሩ ያሉት፣ በሰቆቃ ሊታሰብበት ይገባል። ቦሌ መንገድ ላይ እንደሚደረገው አይነት የፕላስቲክ መገደቢያውን ማካፈያውን አድርጉበት። ገንዘብ ከወጣበት አይቀር፣ ከተመረቀ አይቀር፣ ሲመረቅ ያየነው መጉላላት ታውቁታላችሁ። በስራ ቀን ነው የተመረቀው። እሑድ እያለ ሰኞ ነው የተመረቀው። ሰኞ አገር ተጨንቆ ነው የተመረቀው። ማታ ከምርቃቱ በኋላ ደግሞ አገር ሰፈር ተጨንቆ አመሸ፣ መኪና ተገጨ ብሎ የጭንቀት አደባባይ ለምን ይሆናል? ስለዚህ ቶሎ ቢስተካከል ጥሩ ይመስለኛል። እንደ ጥቆማ እንደ ሀሳብ ነው። ከአካባቢው ነዋሪዎች በጣም concern ካለው በጣም ከተጨነቀች ሴት ከማቃት ተልኮልኝ ነው። ልጆቼን ይዤ መውጣት ፈራው፣ ቤት ተቀምጬ የመኪና ድምፅ በሰማው ቁጥር ፈራው፣ ቤቴ ሊገባ ነው ስላለች በጣም ብዙ ሰውም ስለላከልኝ ብዙ ምስሎችም ስላየሁ ነው። ይሄ የቅርብ ምስል ስለሆነ ነው እንግዲህ ያሳየኋችሁ። እንደሚታረም ተስፋ አደርጋለሁ። ይሄ እንግዲህ የምታዩት አምቡላንስ ጋር ደወለ አሉ። አምቡላንስ ጋር ደውሎ አሉ ያድኑኝ ጥሪ አሰማ አሉ እና ድፍት ነው ያሉ። ጠላት ድፍት ይበል እንደው እኔ ላይ ታደጋለሁ እንደው ለፈገግታ ነው። መኪና አይደል እንዴ? አንዳንድ ሰው ቀልድ እኮ የማይገባው አለ እኮ። እና ምን ችግር አለው? አምቡላንስ መኪና አይደል? እንደ ማንኛውም መኪና ይገለበጣል። ልክ እንደዛ እንደባለፈው ባጃጅ፣ እሱ እንዴ ሁሌ በታሪክ ጠቅሰዋለሁ። ባጃጅ ላይ ቦይንግ 7 ምንድነው 737 Max ብሎ ለጠፈ አንዱ ባጃጅ ላይ በፓርከር ላይ ጻፈው። አመጣውና ቦይንግ 737 Max ይሆን አልኩኝ። Comment ሰጪ ኧረ ይሄ እኮ ባጃጅ ነው አይልም። ኧረ ተው ተው በእናትህ እንዳው ለዛ እንደው ባለፈጠረበትም አለ እንደውና ይሄ እንትን ነው መኪና ነውና ለአምቡላንሱ አምቡላንስ ይጠራለት ለማለት ነው። እንደው እንደ ፈገግታ እንዲሆናችሁ ነው። ለማንኛውም ቀጣይ ምስላችንን እንመለከታለን። ምስሎቹ በሙሉ እናንተ የላካችኋቸው ምስሎች ናቸው። ከምስሎቹ ተነስተን አንዳንድ ሀሳቦችን እንካፈላለን። ፈገግ የሚያሰኙትን ፈገግ እያለን ነው የምንሄደው። እንግዲህ የጊዜ ጀግና የሰው እንትን የለውም ነው የጊዜ የሚባለው ይሄ ነው። የሰው ጀግና የለውም የጊዜ። ይሄ ስልክ በወቅቱ የነበረውን ሁኔታ እዚህ ስቱዲዮ ውስጥ ራሱ አንዳንድ ካሜራማን ወገኖቼ ወጣቶች አላችሁ፣ አልደረሳችሁበትም። 50 ሳንቲ አዘርዝረን chick ለማስጠራት እዚህ ስልክ ላይ ይዘህ ካሁን ካሁን እቺ ምን አይነት 50ውን ትበላለህ ከቆየች እቺ ምን አይነት ቶሎ ቶሎ እየሮጠች አመጣም እንደ በስመ አብ ያለን ታያለህ እዚህ ጋር ቃ እያደረክ በቃ life line ነበር። በዚህ ነው ስንት እንትን የተመሰረተው። እንደ አሁኑ እንደዚህ የሊስትሮ ማስቀመጫው ነው። እኔ ግን የመንግስት መስሪያ ቤቶች ንብረታችሁን አሰበስቡም፣ ግን እኛ ግቢ ውስጥ አንድ ነገር ሲጠፋ ታስከፍሉናላችሁ። እናንተ በየመንገዱ የዘራችሁት ግን ብዛቱ ሁሌ ያለው ብክነት። አሁን እንደዚህ እንትኖች አሉ ወይ simple እኮ ነው መስመት ማለት ነው። ስልኩን ትነቅለዋለህ። እቺን ቦታዋን ትንሽ modify ታደርጋትና ሊስትሮች ጫማ ይጠርጉበታል። ወንበር አንድ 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 አራት ስልክ ያለበት ጋር booth ውስጥ አንድ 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 ወንበር አድርገህላቸው ጫማ መጥረጊያ ይሆናል። ማታ ቆልፍ አድርገው ዘግተዋት ይሄዳሉ። በቃ ስራ አገኙ ቤቴ ብለው ይመጣሉ። ጠዋት ብትሰጣቸው የሆነ ሰው ሲገባበት ፖሊስ ይመጣል። ውጣ፣ ምንድን ነው የምታደርገው እዚህ ውስጥ ይላል። እህ ማንም አይጠቀምበትም። ተበጥሶ ማታ እንደዚህ ማስቀመጫ ይሆናል። ምቀኝነት ይመስላል አንዳንዴ። በቃ ብተውልን ጥሩ ነው ሰው ቢሰራበት። ይሄ እንግዲህ የስልኩን ነገር ተውት። በላኝ ደግሞ ትዝ ይለኛል። አስገብተህ ስልክ አይሰራም ጋ ስታደርገው ሳንቲም ውስጥ ጠብቅ የለም ይደበደባል። ዱክ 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 ምንድን ነው ሳንቲም በላኝ እንዴ? የ50 ሳንቲም በልቶ የምደበደበው ድብድብ ስልኩን ከመሬት እርግፍ ሊያደርገው ታሪካዊ ታሪካዊ ማስታወሻ ነው። ለማንኛውም እንደው ቁም ነገሩን ካወራን ግን አንዳንዴ መንግስት ብክነት ብሎ ወይ አልፈልገውም ብሎ የሚጥለው ንብረት ሌላ ሰው የሚቀየርበት ይሆናል። እቺ ቤት አንድ ሊስትሮ ቢሰራባት፣ አንድ ጀብሎ ቢሸጥባት፣ ቁጭ አድርጎ ማስቲካ ምናምን ቤቴ ብሎ ቆልፎ ጠዋት ስራ ይሰራባታል። እንደው ተጠልሎ ከክረምት እንኳን እናንተ አትፈልጉትም። ማትፈልጉት ከሆነ ሰውም እንዳይሰራበት ከማድረግና እንዲህ ከመጣል ማታ ዕቃ ማስቀመጫ ከሚሆን ሌሊት ቆሻሻ የሚጣልበት ከሚሆን ብትፈቅዱ ለሰው ብትሰጡት፣ usually እዛ ቁጭ ብሎ የሚሰራበት ልጅ ውሰደው ያርግልህ በቃ ስራበት ቢባል ጥሩ ነው ብዬ አስባለሁ። እሺ ይሄ የምኖርበት ሰፈር አካባቢ ያነሳሁት ነው። በጣም ደስ ይላል። ድርጅታችን ሶሊና ሆም የወደቁ ቤቶችን መልሶ በመገንባት ማህበራዊ ግዴታውን በመወጣት ላይ ይገኛል ይላል።
እና ምን ይሁን? ካልታየ አይሰራም። ማንም ድርጅት ፋሽን ሆነ ዘንድሮ ይሁልኝ ነው። ምን አለበት የምታድሱላቸው ሰዎች ቢመርቋችሁ ምን ችግር አለው? በቃ ሳትናገሩ በቃ እንዴ መፈክር አስፋልት ላይ ያለ ሰው ሙሉ የሚያልፍ ወጪዋ እንዲያው እንቁልልጭ አድርገናል። አሁንም ቢሆን እኮ 5 ሊትር ዘይት ትሰጣለህ፣ 90,000 ሰው እንዲያው ፌስቡክ ላይ ትለጥፋለህ። እያንዳንዱ group ውስጥ ምቀኝነት ይመስል 5 ሊትር ዘይት እየሰጠ share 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 የሰውየው ይጸጸታል። ባልበላ በውሃ በበላው ነው የሚለው። አሁን ይሄ ምንድን ነው? የወደቁ ቤቶችን መልሶ መገንባት ማህበራዊ ግዴታውን መወጣት ላይ ይገኛል። ወደ ሰፈር ውስጥ ገባ እንግዲህ አንድ ሁለት ሶስት ቤት አድሳችኋል። ታይታ ቢቀርስ እኔ አያልፍም ያለው መንገድ ላይ ማንም ሆነ ያለው መንገድ ላይ አሁን ሀሳቡ ነው። ምንም ስሩ፣ እኔ ስራችሁን አይደለም። ምንም ስሩ፣ ዳቦም ሽጡ፣ ወተትም ሽጡ፣ ቤትም ስሩ፣ ሸቀጣ ሸቀጥም ነግዱ፣ መኪና ማስመጡ እሱ አይደለም point ኤ። በጎ የሚሰራ ሰው ግን መፈክር አይለጥፍም። አረኳ አይባልም። በቃ ምንድን ነው ማህበራዊ ግዴታውን በመወጣት ላይ ይገኛል። እንኳን ተወጣ እልልልል ምንድን ነው አሁን ይሄ? በቃ ተገቢም አይደለም። ነውር እኮ ነው። አበሻ አረኳ አይልም እኮ፣ የኛ ሀገር ባህልም አይደለም። አሁን እዚህ ሰፈር ነዋሪ ስትሆን በዛ ጋር ታጥፎ የወደቀው ቤቶች እንትና የገነባው እንጂ የሰፈር ስም ማጠልሸት ነው እንደያዛችሁት ጎበዝ። ከልማቱ ጥፋቱ በዛ እኮ። ይሄ እንደው ልታሰብበት ይገባል። ልባችን በጎ ከሆነ አይቀር ታይታው ቢቀርስ ያረካውን ያደረክለት ሰው ያመሰግናል። ስለዚህ እንደው በዚህ አግባብ ቢታይ ብዬ በጣም ሀሳብ አለኝ። እስቲ ቀጣይ ምስላችን እንመለከታለን። አንዳንድ የምናደርጋቸው ነገሮች እንደው ምስጋና ሊያስገኙ ሲገቡ ነቀፌታ ሊያመጡብን ስለማይገባ እንደዚህ እንደዚህ አይነት ነገሮች ቢስተካከሉ ጥሩ ጥሩ ነው ብዬ ስለማስብ ነው። የዕለቱን አንደኛ ምስል ልጋብዛችሁ። ብዙ ጊዜ መቼም ህግ የሚጥሱትን ህግ የሚያጎዱትን እንደምናገረው ሁሉ ጥሩዎች እንደው ማመስገን ይገባናል። ይሄ የምትመለከቱት የትራፊክ ፖሊስ officer አለ። ብዙ የትራፊክ ፖሊስ officer ኦች እኔ በዚህ ፕሮግራም ላይ አንስቼ ስናገር ሰምታችኋል። ብዙ በጣም ብዙ የተለያየ አይነት የገንዘብ አቀባበል የሚቀበሉ፣ ከመሬት ተነስተው የሚገላምጡ፣ ቁም፣ መንጃ ፈቃድ አምጣ፣ እስቲ አዙሮ፣ ጥግ አስይዝ፣ ናውረድ ምናምን ካልኳል እንካ ለምን አስቆምከኝ መብቴ አይደል እንዴ ከሚሉ ጀምሮ እንደው ስንት አይነት ስርዓት የጎደለው ሰው እንደምናውቀው ሁሉ እንደዚህ አይነት ደግሞ ትሁት የሆኑ ሰዎች፣ ሰው ሲቸገር የሚያግዙ ሰዎች፣ ምንም ሳይበግራቸው ፀሐይ ምን ሳይበግራቸው ዝናብ ላይ ዣንጥላ ይዘው ሰሞኑን ቆመው ሲያስተናብሩ የነበሩ ሰዎች፣ ትራፊክ ከሌለ እኛ እርስ በርስ እንደማንከባበር አሽከርካሪ በሙሉ ታውቁታላችሁ። መስቀለኛ መንገድ ላይ አትስማሙም። መብራት ከጠፋ normally አነዳዳችሁም ይጠፋባችኋል። እኔ ፕሮግራም የተደረጋችሁ ነው ይመስለኝ ግማሾቻችሁ። ህግ ከሌለ እናንተ ህግ አታከብሩ ማለት ነው። እንደ እንስሳት እረኛ የምንፈልገው ነገር አለን። በተለይ ስናሽከረክር በጣም ነው የሚያሳዝነው፣ ያሳፍራል። የመጨረሻ አዲስ አበባ ውስጥ እንደሚያሽከረክር እንደ ተሽከርካሪ የሚያሳፍር ነገር የለም። በጣም የመጨረሻ ስርዓት አልበኛ በቃ መጠባበቅ የሚባል ነገር ኃጢአት የሆነበት ትቆማለህ። እዚህ ጋር ትራፊክ ከሌለ ይሄም ገባ ይሄም ገባ ይሄም ገባ እንደዚህ ተቆላልፈ ቀኑን ሙሉ ትቆማለህ። ምን ያንገበግባል? 50% የምትሄድበት ቦታ የለም። ምን የትም አትሄድም። አልቸኮልክም። ሲጀምር ጥግ ይዘህ parking ሁሉም ሰው እስኪበርድ ብትጠብቅ ራሱ አይመሽብህም። የለህማ ጉዳይ ያለህም ሰው ብትሆን ከመጠላለፍ መተሳሰብ አይሻልም? ይሄንን የሚያስተናብሩ ሁሉ ትራፊኮች አሉና ለእነሱ ምስጋና ይገባቸዋል። ለዚህም ሰው በጣም ምስጋና ይገባዋል። ለማመስገን ያህል ነው። አንዳንድ ጊዜ የምስጋና ልብ ሊኖረን ይገባል ለማለት ያህል ነው። ጥሩ ጥሩ እናመሰግናለን። መታረም ያለበትን እንናገራለን። አስቂኙን ነገር እያነሳን እንወያያለን በሳምንት ጨዋታችን። እንግዲህ በሚቀጥለው ሳምንት እናንተ የምትልኳቸውን የተለያዩ ምስሎች፣ የተለያዩ ሀሳቦች ይዘን ደግሞ በአዲስ የሳምንት ጨዋታችን እንገናኛለን ማለት ነው። የዛሬው ፕሮግራማችን ይሄንን ይመስል ነበረ። ሁላችሁም ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ፍቅር ይስጠን፣ ጤና ይስጠን፣ አገራችንን ሰላም ያርግልን። ጤና ይስጥልኝ።